ሰላም፣ እንዴት አላችሁ? እንኳን በሰላም መጣችሁ። ዛሬ የምግባር ሲራጅ መጽሐፍን እየዳነ ሄደ የሚሰኘውን ለመመረቅ ነው የተሰባሰብነው። ብዙ አይነት መሰባሰብ አለ። በጣም ደስ የሚለው መሰባሰብ ደግሞ በረሃ ላይ በዛፍ ጥላ ስር መሰባሰብ ነው። ምናልባት የሚያቃጥል ሙቀትን በዛ ታልፉበታላችሁ። ከዛ ደግሞ የተሻለ ደስ የሚል መሰባሰብ አለ። እንደዚህ ባለ በሚያምር የመጽሐፍ ጥላ ስር መሰባሰብ እና እንኳን ደህና መጣችሁ። ምግባር እንኳን ደስ አለ። ትንሽ ስለ መዳን አስቤ ነበር። መቼም መዳንን ስታስቡ የታመመ ብቻ ነው አይደለም ትዝ የሚለው፣ ግን ብዙ አይነት የመዳን መልክ አለ። አንደኛው አንድ ሰው ከዙሪያው ጋር ይጣላና ብቻውን ወደ ብሽሽታ ይሰደዳል፣ ሩቅ ይሄዳል። ሩቅ ሂዶ የሚያስታርቀው ማን ነው ካላችሁ ናፍቆት ያስታርቀዋል። ናፍቆት የተገለለን ሰው መልሶ ስቦ ያመጣዋል። ናፍቆት መዳኛ ነው ማለት ነው ብቻውን ላለ ሰው። ወይም ደግሞ እንደዚህ ስዕሉ ላይ እንዳለው የተሰነጣጠቀ እግር ካለው ምናልባት ተሸፋፍኖ መኖር ወይም ሽፍን ጫማ ማድረግ ያድነው ይሆናል። መሸፈንም መዳኛ ነው ማለት ነው። ምናልባት ደግሞ ፀሐይ በዝቶባት አንድ ቅጠል ልትደርቅ ኑዛዜ ሲቀራት ደመና መጥቶ ይሰጣ ያረጥበዋል። እንደገና ኑዛዜ ለቀረው ቅጠል መዳኛ ደመና ነው ማለት ነው። እንደገና ደግሞ ውሃ በዝቶበት አሁንም ሊበሰብስ የቀረበን ቅጠል መልሶ ፀሐይ ያተነውና ውሃውን ይደርቃል። ቅድም ያደርቅ የነበረ መልሶ አዳኝ ይሆናል። አሁን ደግሞ እንደገና ደግሞ አንድን ሰው እንቅልፍ እያባበለ ወደ ሞት ድንበር ይወስደዋል። እንቅልፍ ሞትን ሊያክል ሲል ምናልባት የሚኳኩል ዶሮ ሊቀሰቅሰው ይችላል፣ ሊሞት የነበረን አሁንም ዶሮ ቀስቅሶ ሊያድነው ይችላል። እና ብዙ የመዳን መልክ አለ ማለት ነው። እናንተ እኔ ካልኩት ውጪ ብዙ የመዳኛ መንገድ ታውቃላችሁ ብዬ አስባለሁ። ቀሪውን እናንተ የመዳን መልክን አስቡበት። ምግባር ደግሞ አንድ ግጥም ምናልባት ስለ መዳን ያልሆነ ሌላ እንዲያነብልኝ ጋብዘዋለሁ። ምግባርን ተቀበሉልኝ።
እኔን ወይ መጽሐፌን ስነ ጽሁፍን አክብራችሁ እኔንም አክብራችሁ በእውነት ስለመጣችሁ ከልብ አመሰግናለሁ። ዳግም አልመጣባችሁም። ለዛ ነው ጠቅለል ላድርገው ብዬ ነው። ቴዲ ነው የሚረከበኝ ይመስለኛል ከዚህ በኋላ ያለውን። ስለዚህ አንድ ሁለት ሰው አንድ ሶስት ሰው አመስግኜ ግጥም አነብላችሁና የመዳን ባይሆንም ግጥም አነባለሁ። የመጀመሪያውን ምስጋና ውድ ባለቤቴ ሶስና ሰይፉን መጽሐፉ ሳይሆን እኔም እንዲህ እንደሆን እጇም ልቧም አለበትና አመስግኑልኝ እሷን። ቀጥሎ ደግሞ ሌላ እህት አለችኝ በጣም የምወዳት ሲቲ ሁሴን፣ እሷንም አመስግኑልኝ። ቴዲና ጸደይን በተለየ መንገድ እየዳነ ሄደ መጽሐፍ እንዲሆን እርማት ላይ ጥሩ አይደለሁም እኔና አርመውም ቴዲ እንኳን ለየት ያለ ትችትም አቅርቦበታል። መጽሐፉ ሊታረም የሰጠሁትን ኮፒ ላይ እንዳይሆን አድርጎ መልሶልኛል። ብቻ በጣም ብዙ አድካሚ ጊዜ በሌለው ጊዜ እሱም ጸደይም ጊዜያቸውን ወስደው ይህንን መጽሐፍ ጥሩ ሆኖ ከይዘቱ ውጪ ያለውን ጉዳይ ላይ ሳትደነቃቀፉ እንድታነቡት አድርገዋልና ከልብ አመሰግናለሁ ቴዲና ዶክተር ጸደይ።
ከዚህ በኋላ ያለውን እንግዲህ ከመጀመሪያ ስራዬ ላይ ከዘንባባ ላይ 2011 ዓመተ ምህረት የወጣ የኖቬላና የግጥሞች ስብስብ ነው። ከዛ ላይ የመጀመሪያውን አንድ ግጥም ላንብብና ከአዲስ ደግሞ አንድ ጋብዣችሁ እወርዳለሁ። ላቻምየለሽ። አንቺን እንደ መስከረም አስውቦ ባደይ በጽጌ ከቦ እንዲያመጣልኝ ለቅዱስ ሚካኤል ስለት አለብኝ። እናማ ቅዱሱ አይቀርምና መንገሱ፣ ጥላ ይዤ ላስጠልለው፣ ዘቢብ ዕጣን ላቀብለው፣ በግርማ ድባብ ከብቤ በጧፍ ጠሎት ጠብሼ ስባሄ መዝሙር ላበላው፣ የፊታችን ህዳር ባመቱ ሚካኤል ከኔ ቀጠሮ አለው። ደረሰልሽ ህዳር ጠባ፣ ኦና ልቤ ውበት ገባ፣ አንቺ መጣሽ ጠጠር መጣያ እስከሚጠፋ ነፍሴን ሞላሽ። ታዲያ በማግስቱ የመቅሰፍት መዓት ሆነ። ሚካኤል ተቆጣ። ከሰጠሁት ከርቤ፣ ከሰጠሁት ሽቱ፣ ከሰጠሁት ዘቢብ፣ ካስጠለልኩት ድባብ የሚስተካከልሽ አንድ እንኳ ቢያጣ እሷን ስጠኝ አለኝ አንቺን ስላመጣ። ወላሂ ቢሳልሽም አልሰጠው ይላል። ይህ ምንፍቅና። በኋላ ተሻሽለን እንግዲህ ንስሐ ገብተን ደግሞ ወደዚህ ተመልሰናል። ዱላም ካለ እቺን ቀን እለፉኝ። ለፍቅር አበባ ካልናፈቁ ዝናብ ውሃ ብሆን ምን ነው? ውሃ መሆን ውሃ፣ ፍቅር ውብ አበባ አቅም እስክታጣ መንፈሴ ተካልባ መምጣት ፈልጋለሁ፣ መምጣት ፈልጋለሁ ማየት ውስጥሽ ድረስ በልብሽ በነፍስሽ ምን እንደሚላወስ። ጥላ ብሆን ምን ነው? ጥላ ብሆን ጥላ መንገድሽ ዘወትር እኔን አስከትላ እየዘፈንኩልሽ ናፍቆት መላ መላ ብሆን ምነው አንቺን ብሆን ያንቺ ብቻ ስወድ እንዳንባሰል ስናፍቅ ትዝታ አበድኩልሽ ጊዜ ቃተትኩልሽ ዘመን ልብሽን ገላ አልብሰሽው ሳቅሽን ጥርስ አስይዘሽው ታለለልሽ አሞኘሽው ልቤ ሆዴ ሰው መስለሽው ልሞትልሽ ይሆን ሞት ረዥም መንገድ ምን አለበት ውሃ ብሆን ከደም ከንባሽ አንድ እንድሆን ከሚሞት ሕይወት ላይ ሕያው ደስታ ፈልፋይ ብትኖሪ ባትኖሪ ብትታይ ባትታይ ልክ እንደ መለኮት ቃልሽ ሕይወት ቀጣይ። ያስለቅሳል ሁሉ ነገር ይገርመኛል። ሌላ ጎኔ ግዝት ይዞ ውጣ ይለኛል። ከየት ወዴት መግባቴን በቅጡ ሳላውቅ ምስን ተናገር ይላል ነፍሴን ለይቼ ሳላውቅ ጮኻለሁ። እንግዲህ ያኔ ሰው ሳለሁ ያየሁት ከንፈሯን አስነኩኝ ልራቅ፣ ዓይኗን አሳዩኝ ልሳቅ የሙኒትን ሕይወት ያየሁባትን ምሴ ነው ከንፈርሽ፣ ዋሴ ነው ውብ ዓይንሽ። አሳዝናኝ ቀረች ይቺ ውብ ዓይናማ። እኔ እኮ በቅንፍ አንቺን እስካገኝ ያለሁትን እኔ ሐዘኔ ስም እንዳያጣ ሰው ሳስስ ለድጋፍ እንባ ማጓጓዣ ደም ያለበት እቅፍ ሳቅ ቅንጦት ባይገኝ እህ ባይ አንደበት ጀርባ ተሰስቶኝ ካለ ባህል ከፍቶኝ ገነት የሚያጠጣ ብሶት አስጎንብሶኝ እያለሁ በመንገድ ደረሰች አበባ ልቧን በሳቅ ኩላ ፍቅሬ ቢያሳዝናት መጣች ሰው አክላ መቼ ስጋና ደሜን ያሳቀድሽኝ መንፈሴ ላይ አንድ ነገር አንድ ብቻ ጠቦኝ እንጂ መሆን አንሶኝ እንጂ ገላ መንፈስ ያሳብዳል ሐዘን ማየት ካይንሽ እንባ ተከልላ አዝነሽ ላይሽ አልችልም እንባሽ ያውረኛል ይገርመኛል ይደንቀኛል ልሞትልሽ ይሆን ሞት ረዥም መንገድ። አመሰግናለሁ።
አንዲት ፕሮግራም አለችን። ቴዎድሮስ አጥላው ስለ መጽሐፉ ትንሽ እንዲለን ቴዲን ወደ መድረክ እጋብዛለሁ። በጭብጨባ ተቀበሉልን።
ስለ መጽሐፉ ትንሽ ነው ይላል የተባለው ጥሩ ነው። እንኳን ደስ አለ ለማለት ያህል የማቀርበው ንግግር ብቻ ነው። ምክንያቱም ግብዣው ዘግይቶ ስለደረሰኝ ለድርሰቶቹና ለምግባር ፍቅር ሲባል ብቻ እንደተሰጠ የጥድፊያ ምላሽ እንዲቆጠርልኝ ነው የምፈልገው። በቅድሚያ ግን ምግባርና ሶስና እንኳን ደስ ያላችሁ። እኛንም እንኳን የፈራሁት ነገር መጣ ድሆ ድሆ ከሚል ስንኝና እየዳኸ መጣ ከሚል የስጋት ርዕስ አትርፎ እየዳነ መጣ ወደሚል ተስፈኛ ርዕስ አሸጋገረን። ተስፋው እንኳን ክዳን ይሆናል ልብስ ቢጤ። ወደ ንግግሬ ስገባ ምግባር ግጥምና ዝርው አቻ ሆነው ከሚሰምሩላቸው ደራሲዎቻችን ወገን ሆኗል። የግጥም እምቅነት ለልብ ወለዱ መሳሪያ እንጂ መታሰሪያ እንዳልሆነበት፣ ይልቁንም ድርሰቶቹን በተራኪነት ያልተገደቡ በሀሳቦች የሚራቀቁ እንዲሆኑ አንዱ ክሂል አንዱን ያገዘለት ይመስለኛል። ምግባር ድርሰት የተቀመመ የተቀናበረ ውሸት ነው ብሎ በመግቢያው አውጆ የተቀናበሩ ውሸቶቹን በ10 ማዕቀፍ አጥሮ ሰጥቶናል። ድርሰቴ ፈጠራ ነው፣ የተጠቀሱት ስሞችና ታሪኮችም ልቤ የወለዳቸው እንጂ በእውን የሆኑ ወይም ያሉ አይደሉም ብሎ ማወጅ ለስነ ጽሁፍ አዲስ ላይሆን ይችላል። በተለይ በዚህ ውስብስብ ትህትና በለበሰ የአማርኛ ስነ ጽሁፍ ውስጥ የቀድሞ ደራሲዎቻችን የገጸ ባህሪያት ስሞች በእውን ካሉ ሰዎች ስሞች ጋር ተመሳስለው ጣጣ እንዳያመጡባቸው፣ ድርሰቶቻቸውን ባላሰቡት መንገድ እንዳይተረጎሙባቸው ሰግተው ወይም ሕዝቡን ስለ ፈጠራ ድርሰት ለማንቃት አስበው እንዲህ ያለውን አዋጅ በመጽሐፎቻቸው ቀዳሚ ገጾች ላይ ያሰፍሩ ነበር። በዚህ ረገድ የምታስገርመኝ የደራሲ መግቢያ አለች። ከመግቢያዋ በፊት ግን እንደ ሌሎቹ መጽሐፎች ሁሉ የልብ ወለዷን ውሸትነት በቅጂ መብት ገጿ ላይ ታውጃለች። በዚህ እንዲህ ትላለች። በዚህ መጽሐፍ ውስጥ የተጠቀሱት ስሞች ሙታንንም ሆነ ሕያዋንን የማይመለከቱ ልብ ወለድ ስሞች ስለሆኑ በስመ ሞክሼ ይመስለኛል በሚል መልክ እንዳይተረጎም አስቀድሜ አስገነዝባለሁ ትልና በመግቢያዋ ደግሞ ይህች አነስተኛ መጽሐፍ የእኔ የእናኑ አጎናፍር አጭር የህይወት ታሪክ ናት። እናኑ አጎናፍር የተባለው ልቦለድ ስም የብዕር ስሜ ነው ትላለች። ልቦለዷ ደራሲ ልቦለድ ጽፋ በምግባር አባባል የውሸቴን ነው መሐላዋን ትደረድራለች። ይህ ሁሉ የሚደንቀን እናኑ አጎናፍር የተባልኩ ሴተኛ አዳሪ ነኝ የሚሉን የመጽሐፏ ደራሲ ነጋሽ ገብረ ማርያም መሆናቸውን ከሰማን ነው። በፈጠራ ላይ ፈጠራ፣ በፈጠራ ላይ ፈጠራ፣ ይህን ሁሉ መንገድ ርቀው የሄዱት ምን ቢጨንቃቸው ነው እላለሁ አንዳንዴ። ታዲያ ምግባር ልቦለድ የፈጠራ ስራ መሆኑ በታወቀበት፣ ፈጠራም የምናብ ውልድ እንጂ የእውናዊ ሁነት ዘገባ እንዳልሆነ በተስተዋለበት ዘመን እነ 567ን እነ ፍቅር እስከ መቃብርን የመሳሰሉ ታላላቅ ድርሳኖች እውነት የሰወሩ ውሸቶች ናቸው። እነ መዝገቡ ተባረኪ እና አንጰርጵርም የተቀናበሩ ውሸቶች ተዋንያን እንዲሆኑ በህሩያን ቃላት የተበጁ ውሸቶች ናቸው። እኔም ይህንኑ ነው በ10 የተረክ ማዕቀፎች የማቀብላችሁ ብሎ ማወጅ ለምን አስፈለገው? ምግባር ብቻም ሳይሆን በድህረ ዘመናዊ የአደራረስ ብሂል ስማቸው የሚጠራላቸው ደራሲዎች ከምኔው የእውነትን ድንበር አልፈን ወደ ሐሰት ክልል እንደገባን አናውቅም ከሚል ፍልስፍናዊ መነሻ በድርሰቶቻቸው ለእውነት ተለዋዋጭነት ስፍራ ይሰጣሉ። ወዲህም የተተረከላችሁ ሁሉ እውነት አይደለም፣ ስለዚህ ማመን አለማመኑን ትታችሁ በቃላት አገባብ፣ በሐረጋት ዜማ፣ በገለጻ ጉልበት፣ በድርሰትም ውበት ላይ አተኩሩ። ደራሲው የትኛውን አፈር ከየትኛው ውሃ አዋህዶ የትኛውን ጋዝ ወይም አየር እፍ ብሎ የሰመረ ውሸቱን እንደፈጠረው ልብ በሉ ይላሉ። በድርሰቶቻቸው አንድ ተጨባጭ ቋሚ እውነት አለመኖሩን፣ እውነት እንደሚፈበርክ የልብ ወለድ እውነት ደግሞ የተኳለ፣ የተጌጠ፣ የተሸለመ ውሸት መሆኑን እንድናስታውስ ይገፋፉናል። ሳልማን ሩሽዲ Truth, Lies and Literature በተባለች ቅመም መጣጥፉ ላይ "The past is constantly revised according to the attitudes of the present" ይላል። ታሪካዊ እውነት እንኳን ልቦለዳዊው ታሪካዊ እውነት እንኳን ቋሚነት፣ ዘላለማዊነት እንደሌለው ሲያረዳን፣ እነ ምግባር ፍዝ አንባቢ እንድንሆንና በገጸ ባህሪ ሰቆቃ ወይ በፍስሐው ጅረት እንድንወሰድ አይፈቅዱልንም። የሰው ልጅ በሕይወቱ የግዱን ውሎ በሚያድርባቸው የእውነት አሻሚነትና አጠራጣሪነት ambiguity and uncertainty በኩል ድርሰታቸው ውስጥ በንቃት እንድንሳተፍ ይገዳደሩናል። ምግባር በመግቢያው ደህና ተደርገን ከተዋሸን ቅር የሚለን አይነት አይደለንም። እንኳን በልብ ወለድ የጠራ ቅጥፈት ነው። እንኳን ልብ ወለድ እኔ የጨመርኩት ነው። የጠራ ቅጥፈት ነው የሕይወትን መሰረት ያጸናንበት ቁሳቁስ ሁሉ። ውሸት ማድመቅ ነው የጥሩ ድርሰት መለያው እንዳለው በውሸት ስም የደማመቁ የወል እውነቶቻችንን በግሩም ድርሰቶቹ አማካኝነት አቀብሎናል። በድርሰቶቹም ነገረ እውነት ገደዱ ሆኖ እናነባለን። በስነ ጽሁፍ የደመቀ ውሸት የጥሩ ድርሰት መለያው እንደሆነ ሁሉ በሕይወትም ውስጥ የደማመቀ፣ የጮኸ፣ የተጋጋጠ ውሸት በፍዝ እውነት ፍርስራሽ ላይ ዙፋን ቤቱ እንደሚገነባ በድርሰቶቹ ውስጥ አይተናል። እውነት ተደፍጥጣ፣ ተኮርኩማ፣ በካልቾ ተጠልዛ፣ ተዋርዳ ሐሰት ስትገንን ስታብብ አንብበናል። በብለርቡ አማካኝነት እንዳልኩት ተረኮቹ ሕይወትን ከነሸህላዋ መተረኪያ፣ ነገረ ኪንን መነካኪያ፣ ሚስጥረ ሰብን መመርመሪያ 10 ስፍራዎች ናቸው። 10 የነፍስ ወስጋ ህማሞች፣ 10 መፍረስ መቡነኖች፣ የሐሴት እልም ብልጮች፣ የፍቅር ብልዝ ገጾች የተኳሉባቸው። እነዚህ በየመንገዱ፣ በየማረፊያው፣ በየማስካኪያው፣ በየላብ መጭመቂያው እንደ ከዋክብት የተረጨ ሳቅ፣ የዳመነ ኩርፊያ፣ የፀሐይ ቁጣ፣ ልብስ የከደነውን ቆዳ የሸፈነውን ገመና ማረሳሻ እንጂ ነው የሚሉ የምናየውን ገጽ ጀርባ የሚያስጠረጥሩ ጉልበታም ተረኮች። መግቢያው ለዚህ ጥርጣሬ የማንቂያ ጥሪ ነው። ቃላትን አንጥሬ ያበጃጀሁላችሁን ታሪኮች ብቻ ሳይሆን ይህን በአልባሳት በጥርስና በማስመሰል የተከደነ ሰው ሁሉ ክዳኑን ብገልጠው ሌላ ነው ብላችሁ ጠርጥሩ ባይ ነው። ተረኮቹ ከምግባር ገጣሚነት ያተረፉ ናቸው። ስንኝ ያክል የሐረግ አወቃቀሮቹና የገጣሚ ነፃነት የወለዳቸው የቃላት አስተዳደሮቹ የቃላትን አረባብ ደንብ እስከ ግማሽ ተከትሎ ከሰልፍ ወጥቶ የሞከራቸው የቃላት ፍጠራዎቹና ቃላትን አዲስ ትርጉም አሳዝሎ እንግዳነት ማላበሱ፣ ተረኮቹንም በአሻሚነት ማስጌጡ እና ለምሰላ መጠበቡ ብሎም የምናውቃቸው የሚመስሉንን በእንግዳ ዓይን ሊያሳየን መቻሉ ለዚህ ምስክሮቼ ናቸው። ጆርጅ ሉካስ እንደሚል የአጫጭር ተረክ ግጥማዊነት የሕይወትን ባዕድነትና አሻሚነት ያጎላል፣ ባይኖ በብረቶ ያዩትንም ጠርጥሩ ለማለት ይመቻል እንደማለት ነው። ኢታሎ ካልቪኖ በአንድ ኖቭሉ መግቢያ ላይ እንዲህ ጽፏል። ማንበብ የምመርጠው ኖቭል በታሪኩ ጭልጥ አድርጎ የሚወስደኝን፣ ራሴንና ዙሪያ ገቤን የሚያስረሳኝን፣ በዚያው መጠን ደግሞ በሆነ መልኩ የማነበው የራሴን ሕይወት እንደሆነ እንዲሰማኝ የሚያደርገኝን ነው። የእኛው ምግባርም ስለ አንባቢው ጻፍኩ ይበል እንጂ ስናነበው ደራሲው የራሱ አንባቢ መሆኑን ባይክድ ነው ማለታችን አይቀርም። በየመሃሉ እውነት አይምሰላችሁ ድርሰት ውሸት ነው ለማለት ብቅ ማለቱንና humor ኡን ሁሉ እንደ ድህረ ዘመናዊ ማታለያ ቆጥረን ደራሲውን ራሱ እንድናጠና የሚጀነጅንን መንፈስ ከዳር እስከ ዳር ያረብብናል። በዚህ እንኳን ደስ ያለ መልእክት ስለ ድርሰቶቹ ለመናገር አላደረሰኝም። መድረክ ላይ የወጣሁትም በደረቁ መልካም መመኘቱ በቂ ስላልመሰለኝ ነው። ያም ሆኖ የምግባር ድርሰቶች የሚደጋገሙ፣ የሚጣጣሙ፣ ከዚያም የሚተረጎሙ ግሩም ድርሰቶች መሆናቸውን እመሰክራለሁ። ተጽፎልን እንደው በትንታኔ መድረክ እንድንገናኝ እመኛለሁ። አመሰግናለሁ።
መጨረሻው ፕሮግራማችን ውሃ እየጠጣን ከምንወደው ሰው ጋር መጫወት፣ ከምግቤ ጋር እየዳነ ሄደ የሚለውን መጽሐፍ ይዘን ፎቶ መነሳት፣ ማንበብ፣ ለወዳጆቻችን ማጋራት፣ ይህን የመጨረሻ ፕሮግራማችን። ከዛ በፊት ግን ጋሽ ስዩምን፣ ቴዲን እንደዚሁም ምግቤን ጋብዝና እየዳነ ሄደ የሚለው መጽሐፍ እንዲሄድ እንለቀዋለን ማለት ነው።
በነገራችን ማለት ደስ ከሚለኝ ነገር ውስጥ አንዱ ሰው የራሱን ጣዕም ማሳለፍ ከቻለ ትልቅ ሰው ነው፣ ደፋርም ቢሆን ነው። ለምን ብዙዎቻችን ራሳችንን ለሰው መልክ ነው የምናቀርበው። ሰው እንዲያይልን፣ ሰው እንዲቀምስልን ስለ ሰው ነው እንጂ እኛን አስበን አንቀርብም። ግበር እያመሰግናለሁ ራስህን ለመሆን ቢያንስ ስትወራጫ ያለውና እሺ በአፈወርቅ ሰላምታ እስቲ ባካችሁ፣ ኧረ ብድግ አድርጉት። ተመርቋል።
መርቀናል። እዚሁ ፎቶ የመነሳትና ከምግቤ ጋር መጽሐፍ የማስፈረም ቆይታ ብቻ ነው የሚቀረን። እናመሰግናለን ስለመጣችሁ።